ጤና ይስጥልን። ኦቢኤን የሰዓቱን ዜና ይዘን ቀረብን። ሰለሞን ያሉ ነኝ። ወደ ቀዳሚው ዜና ስናልፍ የኢፌዴሪ የውጭ ጉዳይ ሚኒስትር አቶ ገዱ አንዳርጋቸው አሜሪካ በጠራችው በታላቁ የኢትዮጵያ ህዳሴ ግድብ ውይይት ላይ ለመሳተፍ ወደ ስፍራው አቅንተዋል። ውይይቱ ከነገ ጀምሮ የሚካሄድ ይሆናል። ውይይቱ በአሜሪካ የገንዘብ ተቋም ኃላፊ ስቴቨን ሙንቺን በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ የኢትዮጵያ፣ ግብጽና ሱዳን የውጭ ጉዳይ ሚኒስትሮች ውይይት እንዲያደርጉ ባደረጉት ግብዣ መሰረት የሚካሄድ ነው። ዋሽንግተን ዲሲ በሚካሄደው ውይይት ኢትዮጵያ በህዳሴው ግድብ ዙሪያ ያላትን አቋም እንደምታስረዳ ከውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት ያገኘነው መረጃ ያመላክታል። የውሃ መስኖና ኢነርጂ ሚኒስቴር የዘገዩ የመስኖ፣ የኃይል ማመንጫና የንጹህ መጠጥ ውሃ ፕሮጀክቶችን ለማጠናቀቅ በትኩረት እንዲሰራ የሕዝብ ተወካዮች ምክር ቤት አሳሰበ። ናቲ ጌታቸው።
በምክር ቤቱ የተፈጥሮ ሀብት መስኖና ኤነርጂ ጉዳዮች ቋሚ ኮሚቴ የሚኒስቴሩንና ተጠሪ ተቋማትን የ2012 በጀት ዓመት የመጀመሪያ ሩብ ዓመት እቅድ አፈጻጸሙን ገምግመዋል። ቋሚ ኮሚቴው በወቅቱ ባልተጠናቀቁ የመስኖ፣ የንጹህ መጠጥ ውሃ ግንባታቸው ተጠናቀው ወደ ስራ ያልገቡ የመስኖ ፕሮጀክቶች የኤሌክትሪክ ኃይል አቅርቦትና ታሪፍ ላይ ጥያቄና አስተያየት አንስተዋል። በመጀመሪያውና ሁለተኛው የእድገትና ትራንስፎርሜሽን እቅድ ግንባታቸው የዘገዩ ፕሮጀክቶች በሀገር ሀብት ላይ እያደረሱ ያለውን ጫና የቋሚ ኮሚቴው አባላት በስፋት ያነሱ ሲሆን ችግሩን ለይቶ መፍትሄ መስጠት እንደሚያስፈልግ አሳስበዋል። የገመጭና የዛሪማ ሜዴ ግንባታቸው ከዘገዩ መካከል በዴዴሳ አዳበቾ ግድብ ወደ ስራ ያልገቡ መሆናቸውን ተነስተዋል። የሰቆጣ ጎንደር መቀሌ የንጹህ መጠጥ ውሃ ፕሮጀክቶች ቢጠናቀቁም አገልግሎት እየሰጡ አለመሆኑን ቋሚ ኮሚቴው በመስክ ምልከታ ማረጋገጡን ገልጾ መፍትሄ እንዲሰጠው አሳስበዋል። በኤሌክትሪክ ኃይል አቅርቦት ረገድ በገጠር አካባቢ የኃይል ማስተላለፊያ መስመሮች ቢዘረጉም ለበርካታ ዓመታት ኃይል እንዳልተለቀቀና አገልግሎቱን ማቅረብ እንዳልተቻለ አባላቱ አንስተዋል። በኃይል ማመንጫ ግድቦች ላይ በደለል እየሞሉ ያለውን ችግሮች ለመፍታት በቅንጅት መስራት እንዳለበትም እንዲሁም የውሃ መስኖና ኤነርጂ ሚኒስትር ዶክተር ኢንጂነር ስለሺ በቀለ በበኩላቸው መንግስት የዘገዩ ፕሮጀክቶችን ለማጠናቀቅ እየሰራ መሆኑን ገልጿል። የመስኖ ልማት የግል ባለሀብቱ ደፍሮ የማይገባበትና ከፍተኛ ገንዘብ የሚጠይቅ በመሆኑ ለመዘግየቱ በምክንያትነት አንስተዋል። በመጠጥ ውሃ አቅርቦት በኩል ከአየር ንብረት ለውጥ ጋር የሚጣጣሙ የውሃ ፕሮጀክቶች ላይ ትኩረት መደረጉን ተናግረዋል። በአጠቃላይ የሀገሪቱ የኃይል አቅርቦት ችግር ለመፍታትና የመጠጥ ውሃ ተደራሽነትን ለማሻሻል በፋይናንስ በኩል ትኩረት እንደሚያስፈልገው ዶክተር ኢንጂነር ስለሺ ገልጸዋል። የተፈጥሮ ሀብት መስኖና ኤነርጂ ጉዳዮች ቋሚ ኮሚቴ ሰብሳቢ ወይዘሮ ፈቲያ ዩሱፍ ተቋሙ በሁለቱ የእድገትና ትራንስፎርሜሽን እቅድ ዘመኖች የተያዙ ፕሮጀክቶችን ለማጠናቀቅ እንዲሰራ አሳስበዋል። የረጲ ፕሮጀክትን ጨምሮ ለብዙ ዓመታት የተጓተቱ የኃይል ማመንጫ ፕሮጀክቶች በዚህ ዓመት መፍትሄ እንዲሰጣቸውም ጨምሮ አሳስበዋል። ከክልሎች ጋር ያለውን ቅንጅታዊ አሰራር በማጠናከር የዘገዩ ፕሮጀክቶችን ለማጠናቀቅ መስራት እንደሚገባም ገልጸዋል።
የገጠሙን ችግሮች በውይይት ልንፈታ ይገባል አሉ የአዳማ ከተማ ወጣቶች። በከተማዋ ሰላም ላይ ያተኮረ ውይይት ተካሂዷል። በላይነህ አቅናው ዘገባውን አድርሶናል። ፍቃዱ አይችሉም።
ዎች ጋር የተጀመረው የሰላም ውይይት እንደቀጠለ ነው። በተለይም አሁን በሀገሪቱ ከመጣው ለውጥና በወቅታዊ ጉዳይ ከወጣቶች ጋር ውይይት የተካሄደው። በውይይቱ ላይም ለውይይቱ የመነሻ ጽሑፍ በኦዲፒ ማዕከላዊ ጽሕፈት ቤት የጥናትና ምርምር ዘርፍ ኃላፊ በሆኑት በአቶ ሞጎሴ ደይ ቀርቧል። አሁን ችግር በመደማመጥ መቅረፍ እንደሚፈልጉ በውይይቱ ላይ የተሳተፉ ወጣቶች ተናግረዋል።
Kutaadhaan magaalaa hundarratti maaliif hin ijaaramne? Yeroo hundaayyuu wal
በሁሉም ከተሞች ላይ አልተደራጀንም። ሁልጊዜ የግንዛቤ ችግር አለም። የውይይት ጊዜ እንኳን ለማካሄድ ግልጽነት የለም። ከፓርቲያችን ወይንም ከኦሮሞ ሕዝብ ጎን አንድነታችንን አጠናክረን ለምን አንቀጥልም? በዚህ ላይ ልትሰሩ ይገባል።
ODP'n yoo kufte ODP bitan kufu yaa Oromoo.
ኦዲፒ ከወደቀ የኦሮሞ ሕዝብ ነው የሚወድቀው። አብይ አንድ ሰው ናቸው። ነገር ግን ችግሩ የከፋ ነው የሚሆነው። ወጣቱ የተሰጠህን አደራ መወጣት አለብህ። የአሁኑ ትውልድ መልካም የሆነ ሀገር አለን። መልማትና መለወጥ ትተን ችግር ውስጥ ነው ያለነው። መደማመጥ ያስፈልጋል።
Yoo mari'anne malee rakkoo keenya hiikkachuu hin dandeenyu. Dargaggeessi immoo
ካልተወያየን ችግራችንን መቅረፍ አንችልም። ምሁራንም ሆነ የሀገር ሽማግሌ ከኛው ነው የሚወጣው። ስለዚህ በሚገባ ማጤን ያስፈልጋል።
የውይይት መድረኩን የመሩት የከተማዋ አመራሮች ሰሞኑን ባጋጠመው የጸጥታ ችግር ማዘናቸውንና መሆን የሌለበት ነው ብለዋል።
ከተማ ከንቲባ አቶ አሰግድ ጌታቸው ወጣቶች ከትናንሽ አጸያፊ ነገሮች በመቆጠብ መልካም በሆኑ ትላልቅ ነገሮች ላይ ማትኮር አለባቸው ነው ያሉት።
Qeerroon gurmaa'ee socho'uu qaba sirriidha, gurmaa'uu qabdu.
ቄሮ ተደራጅቶ መንቀሳቀስ አለበት ለተባለው ትክክል ነው። መደራጀት አለባችሁ። ነገር ግን ማወቅ ያለብን ነገር ወጣት ውስጥም ችግር አለ። አምስት ወይም ስድስት ሰዎች ሆነው ለውሎ አበል የሚንቀሳቀሱ አሉ። ከዚህ ውስጥ መውጣት ያስፈልጋል። እንደዚህ አይነት ሁኔታ ውስጥ ባሉ ሰዎች ላይ መታገል አለባችሁ። ትልቅ ነገር እንሰራለን ብላችሁ ተደራጅታችሁ መምጣት ትችላላችሁ። መንግስትም ድጋፍ ያደርግላችኋል። በማህበር ተደራጁ። ቤትም የምትሰሩበት መሬት መጠየቅ ትችላላችሁ።
ለከተማዋ ዘላቂ ሰላም በቅንጅት መስራት እንደሚያስፈልግም መልእክት አስተላልፈዋል። በአገሪቱ የቀጣይ የፌዴራሊዝም እጣ ፈንታ ላይ ሀሳብ የሰጡት የኦሮሚያ ፐብሊክ ሰርቪስና የሰው ሀብት ልማት ቢሮ ኃላፊ ዶክተር ቢቂላ ሁሬሳ ናቸው።
Paartiin fedhe haa dhufu, yaanni barbaachise haa dhufu.
ማንኛውም ፓርቲ ወይም ሀሳብ ይምጣ፣ ህዝቡ የፈለገውን ሀሳብ ወደ መድረክ ይዞ መምጣት ይችላል። ፌዴራሊዝም ለኦሮሞ ህዝብ ቀይ መስመር ነው። ከአሁን በኋላ ኦሮሞ ራሱን በራሱ ያስተዳድራል። የራሱ የሆነ መንግስትና ቋንቋ አለው። ከዚህ ሌላ ባህሉን ያንጸባርቃል። ይህ አነስተኛ መመዘኛ ሆኖ የተቀመጠ ነው።
አሁን ያለው የለውጥ አመራር ሀገሪቱን ማስተዳደር የጀመረው በርካታ ነገሮች በተወሳሰቡበት ወቅት በመሆኑ ወጣቱ ነገሮችን በሚገባ ማጤን ይጠበቅበታል ያሉት ደግሞ በኦዲፒ ማዕከላዊ ጽሕፈት ቤት የጥናትና ምርምር ዘርፍ ኃላፊ አቶ ሞገሴ ደይ ናቸው።
በአምቦ ስም የፖለቲካ ትርፍ የሚፈልጉ አካላት ከድርጊታቸው ሊቆጠቡ ይገባል አሉ የከተማዋ ነዋሪዎች። በጠቅላይ ሚኒስትር ዶክተር አብይ አህመድ ላይ እየተደረገ ያለው የስም ማጥፋት ዘመቻንም እንቃወማለን ብለዋል። ስምረት መንግስቱ።
የአምቦ ከተማ ነዋሪዎች በወቅታዊ ሀገራዊ ጉዳይ ላይ ባካሄዱት ውይይት የከተማዋን ስም ሽፋን በማድረግ ፖለቲካ ማራመድ ለሚፈልጉ አካላት ቦታ የለንም ብለዋል። የፌዴራልና የክልል ከፍተኛ አመራሮች በከተማዋ ተከስቶ በነበረው ችግርና በመፍትሄው ዙሪያ ለመወያየት በተገኙበት ወቅት ተከስቶ የነበረው ግርግር አምቦን አይወክልም ብለዋል።
በተፈጸመው ድርጊት አፍረናል። አባቶቻችንና እናቶቻችን ናቸው ያፈሩት። ይህ ተግባር የተፈጸመው በአምቦ ነዋሪዎች አይደለም፣ ሊወክለን አይችልም።
Dhalataa beekessa maqaa gaariis qabdi.
አምቦ መልካም ስም ያላት ከተማ ናት። የተፈጸመው ድርጊት ግን ስሟን የተከናወነ አሳፋሪ ተግባር ነው። ከሌላ ቦታ ተጭነው በመጡ ግለሰቦች የተፈጸመ አስነዋሪ ድርጊት ነው።
የአምቦ ሕዝብ መብቱን በሰላማዊ መንገድ የሚጠይቅ ነው፣ ለተሰጠውም ያመሰግናል ያሉት ነዋሪዎቹ በወቅቱ በተለይም የጠቅላይ ሚኒስትር ዶክተር አብይ አህመድን ስም ለማጠልሸት የተደረገው ነገር አምቦን ባይወክልም ለተከሰተው ተግባር ይቅርታ እንጠይቃለን ብለዋል።
Ta'ii yeroo darbe ta'e waan nu gaddisiisedha.
ባለፈው ጊዜ የተደረገው ነገር አሳዝኖናል፣ አንገታችንን አስደፍቶናል። በዕለቱ ያዘኑብንን ሰዎች ይቅርታ መጠየቅ እንፈልጋለን። በዛን ዕለት ሲካሄድ የነበረውን ተግባር ሲደግፉ የነበሩትም ሆነ የፈጸሙት እኛን ሊወክሉ አይችሉም።
Abbootii Gadaa keenya dheengaddaa baarama illee dhiifama gaafanna jennu.
ሲሰደቡ የነበሩ አባ ገዳዎችን ባዋረዱ ሰዎች ስም ይቅርታ እንጠይቃለን። መንግስታችንንም ይቅርታ ለመጠየቅ ቄሮ እያስተባበረ ያለው ሰልፍ አለ። ከዚህ በኋላ ከሌላ አካባቢ መጥተው ሰላማችንን ሊያናጉ የሚፈልጉ አካላትን እንታገላለን።
የአምቦ ከተማ ከንቲባ አቶ ተረፈ በዳዳ የተፈጠረውን ችግር በተመለከተ ጥናት እየተደረገ ነው፣ የተጠረጠሩ አካላትም በሕግ ቁጥጥር ስር እየዋሉ ነው፣ ከተማዋም ወደ ሰላማዊ እንቅስቃሴ ተመልሳለች ነው ያሉት።
Sadarkaan amma irra jiru hojii misoomaa
አሁን ባለው ነባራዊ ሁኔታ የከተማዋ የልማት እንቅስቃሴ በተያዘለት እቅድ መሰረት ነው እየተከናወነ ያለው። የሰላሙ ሁኔታም የተረጋጋ ነው። ሁሉም የአገልግሎት ዘርፎችም መደበኛ አገልግሎት እየሰጡ ነው የሚገኙት። ህዝቡም በሰላማዊ መንገድ ነው ወጥቶ እየገባ ያለው።
የኦሮሞን ሕዝብ ድል በአንድነትና በተግባቦት ማስቀጠል ይገባል አሉ የአፍረንቀሎ አባገዳዎች ህብረት። ህብረቱ በወቅታዊ ጉዳይ ላይ መክሯል። ስምረት መንግስቱ።
በኦሮሚያ ክልል ተከስቶ በነበረው ግጭት የደፈረሰውን ሰላም በመመለስ ተባብሮ ማቅናትን ዓላማ ያደረገ መድረክ በሀረር ከተማ ተካሂዷል። በውይይቱ ላይ የተሳተፉ የአፍረንቀሎ ህብረት አባላት አንድነትን በማጠናከር ማለፍ የማይቻለው ችግር አለመኖሩን ይናገራሉ።
Uummanni har'a biiftuu teenya sana dhaamsuu barbaadu.
ተስፋችንን ማጨለም የሚፈልጉ አካላት አሉ። እኛ ግን አንድነታችንን አጠናክረን በአመራሮቻችንና በምሁራኖቻችን መካከል ክፍተት ቢፈጠር እንኳን ተነጋግረን በአፋጣኝ እልባት መስጠት አለብን። ምክንያቱም ህዝቡ በእነሱ ላይ ትልቅ እምነት ጥሏል።
Fuulduraas waan tokkummaa Oromoo addaan diiga.
በቀጣይም የኦሮሞን ህዝብ አንድነት ሊንድ በሚችል ነገር ላይ መንቃት ያስፈልጋል። የውጤታማነታችን ሚስጥር አንድነታችን ነው። ችግሮች ሲፈጠሩም በመነጋገር መፍትሄ ማበጀት ይገባል።
Qeerroon teenya, qarreen teenya.
ቄሮና ቀሬዎቻችን፣ መንግስት፣ የሀገር ሽማግሌዎች እንዲሁም አባገዳዎች አንድነት ላይ በመስራት የኦሮሞ ሕዝብ በሃይማኖትና በሌሎች ነገሮች አንድነቱን ለመናድ የሚፈልጉ አካላት እንዳይሳካላቸው ማድረግ ይገባል።
በኦሮሞ ሕዝብ ስም የተደራጁና በግል የሚንቀሳቀሱ ሁሉ ሕዝቡን ማዕከል አድርገው መስራት እንዳለባቸውም ይጠቁማሉ።
Namuutuu dantaa mataa isaanii dhiisanii
የራስን ፍላጎት ትተው ስለ ኦሮሞ ሕዝብ ብለው በጋራ መስራት ነው ያለባቸው። በመካከላቸው ችግር እንኳን ቢኖር በራቸውን ዘግተው በመወያየት በተስማሙባቸው ነገሮች ላይ አብሮ በመስራት፣ ባልተስማሙባቸው ላይ ደግሞ የተሻለ ሀሳብ ለመስጠት የሚመክሩበት መሆን ነው ያለበት።
Uummanni Oromoodha tokkummaa keenya sirrii jabeeffachuu qaba.
የኦሮሞ ሕዝብ አንድነቱን በሚገባ ማጠናከር አለበት። የወጣንበትን ማወቅ አለብን። ባለማወቅ ግብአት መሆን የለብንም። የኦሮሞ የፖለቲካ ድርጅቶች የሚጠበቅባቸውን በሚገባ መስራት ይኖርባቸዋል።
ለሰላማቸውም ዘብ እንደሚቆሙ ባወጡት የአቋም መግለጫ አስታውቋል በማለት የዘገበው ሪፖርተራችን ፋሚ አብዱራህማን ነው።
ኦቢኤን ለአሁኑ የያዝናቸውን ዜናዎቻችን አጠናቀቅን። ስርጭታችን ወደ እናንተ መድረሱን ይቀጥላል። አብረን እንሁን።